ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 8 ጀምሮ ያለውን ላንብብላችሁ። በዚያም ምድር መንጎችን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። ቁጥር 9፣ እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ምን አሉ? ፈሩ። ቁጥር 10፣ መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነው ተወልዶላችኋል። አሁን ባነበብንበት በዚህ በሉቃስ ወንጌል ምዕራፍ 1 ጀምሮ ታሪኩን ስታነቡ ስለ ኢየሱስ ክርስቶስ አመጣጥ ይናገራል። ኢየሱስን ወደዚች ምድር ይዛ የምትመጣውን ሰው እግዚአብሔር ፈልጎ አግኝቷት በእሷ በኩል ቀኝን ከፍ አድርግልኝ። አንድ መንፈስ መጣብኝ፣ አንተ ልመርቅ ይሆንብሃል። እግዚአብሔር በምድር ላይ ሰላም ሊያመጣ ሲፈልግ አንተን ይጠቀምህ። አንተ አሜን በለኝ በጌታ። እግዚአብሔር በጎ ነገር በትውልዱ ሊሰራ ሲፈልግ አንተን ይምረጥ፣ አንቺን ይምረጥሽ። በቃ አጨብጭበ አውርድና ለእግዚአብሔር ክብር ስጥልኝ። እና በዚያ መንደር ውስጥ ካሉ ሴቶች መካከል የግድ ኢየሱስ ክርስቶስ ስጋ ለብሶ ወደዚች ምድር መምጣት ነበረበት። ኢየሱስ ክርስቶስ ስጋ ለብሶ ወደዚች ምድር ካልመጣ የሰው ልጆች መርገም አይሰበርም። የሰው ልጆች የዕዳ ጽሕፈት አይደመሰስም። ስለዚህ የእግዚአብሔር ትልቁ ፕሮግራም ኢየሱስን ወደዚህ ምድር መላክ ነው። አንተ ቀኝን ከፍ አድርግልኝ። ይሄ እግዚአብሔር የላከው ፕሮግራም ዘርህን ይውረሰው። አሜን በለኝ። እና አጀንዳውን ይዞ ሲመጣ አጀንዳውን የሚያስፈጽም ሰው ፈለገ። ምዕራፍ 1 ላይ ሄዳችሁ ስታነቡ ሰው ሲፈልግ አጀንዳውን የሚያስፈጽም፣ የእግዚአብሔርን ዘላለማዊ አጀንዳ፣ የእግዚአብሔርን ዘላለማዊ ፕሮግራም የሚያስፈጽም ሰው ሲፈልግ ሰው አገኘ እግዚአብሔር። ከአዳም ጀምሮ ሰው ሁሉ ኃጢአተኛ ሆነ። ከአዳም ጀምሮ ሰው ሁሉ ከእግዚአብሔር ጋር የተጣላ ሆነ። ከአዳም ጀምሮ ሰው ሁሉ ለእግዚአብሔር ፈቃድ አልገዛ አለ። ይሄንን አሰራር ሊቀይር እግዚአብሔር ሰው ከወጣበት ከዚያ ከክብር ስፍራ ወደ ክብር ቦታ ሊመልሰው ዛሬ ትመለሰ። ያወጣክ እያለ ያስገባሃል። አሜን በለኝ በጌታ። እግዚአብሔር በምሕረት ያስገባሃል፣ በቸርነት ያስገባሃል፣ በበጎ ፈቃዱ ያስገባሃል። እና ሰው ሲፈልግ ሰው አገኘ። ከሴቶች መካከል ድንገት አንድ ሴት ተገኘች። ብፅዕት የሆነች፣ ድንግል የሆነች፣ ያልረከሰች፣ ለፈቃዷ ያልኖረች፣ የእግዚአብሔርን ሐሳብ ለማስፈጸም ready የሆነች። ቀኝን ከፍ አድርግልኝ። በየትኛውም የዕድሜ ዘመን ላይ የእግዚአብሔር ሐሳብ ባንተና ባንተ ይፈጸም። እኔንም አድርገኝ። አጀንዳውንና ፈቃዱን የሚያስፈጽም ሰው ሲፈልግ እግዚአብሔር ከሴቶች መካከል ማርያምን አገኘ። ዮሴፍ በሰላም እያለ፣ አንተ በራሱ አጀንዳ እያለ፣ በራሱ ፕሮግራም ቅድስናውን እሷም እሷን ጠብቆ እያለ እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ሲገባ አያዋርድህም። እግዚአብሔር ጣልቃ ሲገባ ነገርን ውብ ያደርገዋል። አማይከላ አሜን በለኝ። ዛሬ ጣልቃ ይገባልሃል። እግዚአብሔር በሁለቱ መካከል ጣልቃ ገባና በቃ ታምር ሰራ በማህፀኗ። ማርያም ሆይ አላት። መጣና ማርያም አላት፣ አንቺ ከሴቶች መካከል የተባረክሽ ብፅዕት አላት፣ በእግዚአብሔር ፊት ጸጋን አግኝተሻል። የሆነ አንድ አብሳሪ መልአክ እዚያ አሁን ቢቆም እከሌ ሆይ ቢል፣ ራስኔ ሆይ ቢል፣ አቤት ጌታ እንዴት ታደልን! በእውነት እኮ ነው። ከሴቶች መካከል ከአንድ ወረዳ ይሁን ቀበሌ ይሁን ሀገር I don't know፣ ግን ከሴቶች መካከል ስንት ሴት፣ 100 ሴት፣ ሚሊዮን ሴት አይታወቅም። ከሴቶች ብዙ ሴት ሊኖሩ ይችላል። ከእነሱ መካከል አረ የሚለው ድንገት መጣና መልአኩ ከላይ ተልኮ ይላክልህ። እንደው ምድር ምድር ያስጠላችሁ ከላይ ይላክ። በቃ የሰው አጀንዳ አስጠላኝ፣ የሰው ትንቢት አስጠላኝ። ሰማይ ዛሬ ድምፁን ያሰማክ። አማኝ ካለ አሜን ይበለኝ። የማርያም መለኮታዊ ድምፅ ከላይ ነው የመጣው፣ ከእግዚአብሔር ዓለም። ዘንድሮ ከእግዚአብሔር ዓለም የመጣ ትንቢትና ከጎን የመጣ ይለያል። የጎን ያስጠላችሁ ሰዎች እስቲ የጎን አስጠልቶኛል በእውነት ይሄ ከጎን የሚመጣ ከፍ አድርጉ እስቲ በጌታ እውነት እውነት እርግጠኞች ናችሁ? አስጠልቷችኋል። እንግዲህ ዛሬ አንድ በረከት እባርካችኋለሁ። ከሰማይ የሆነ መገለጥ ይውደቅባችሁ። እና መልአኩ መጣ ነገራት። ከላይ ነው የመጣው መልአኩ፣ ከላይ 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 የመጣ ያገኘክ። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ከዛ ብሎ ዝም ቢል እኮ ጥሩ ነው። ጸጋ ደስ አይልም? ጸጋ ደስ ይላል። በቃ ጸጋ አንቺ የተባረክሽ ምን ደስ ይላል። ከዛ በኋላ ያለው ነው አጀንዳው ግራ ያጋባት። ከዛ ምን ቢላ ጥሩ ነው? እነሆ አላት ትጸንሻለሽ። ጉድ ፈላ። ምን ታደርጊያለሽ? ከዛስ ይቀጥልና ወንድ ልጅ ቡራዲያ ቡርዳ ቢያቆም እኮ ጥሩ ነው። እሱ ብቻ ምን ትወልጃለሽ ብቻ አይደለም የምትወልጂው ልጅ ቡራዲያ ኩታያ አታሚን በለኝ በጌታ እያለ ተረከላት ስለሚመጣው ንጉሥ፣ ስለሚመጣው አዳኝ፣ ስለሚመጣው ታዳጊ። እኔ እኮ በጣም ይገርመኝ ምንም ግልጥልጥልጥ ያለ ትንቢት ነው የተነበየላት። ግን እሷ ምን እንዳለች ታውቃላችሁ? ጥያቄ ነው የጠየቀችው። ምን አይነት ጥያቄ እንደጠየቀች? ይሄ እንዴት አልሰማውክም እስቲ እንዴት ይሆናል የምለው ጥያቄ ነፍ አለ የምትሉ ሰዎች እስቲ በጌታ እንደው በጣም ብዙ ጥያቄ እንዴት ይሆናል የምለው መዓት ጥያቄ አለ። ትንቢትም ሰምቼ ራሱ እንዴት ይሆናል እያልኩ ነው የምትሉ ሰዎች አትጠራጠር፣ ዛሬ ይሆናል። ሕያው እግዚአብሔር ምስክር ቀኗ ጋር ከዚች ፕሮግራም ጋር እግዚአብሔር እያወራ ካለው አጀንዳ ጋር የሚገናኝ ሰው ምን አይነት ሰው? አምኖ የመጣ ሰው እግዚአብሔር እንዲህ ያደርግልኛል የሚል ሰው ዛሬ ይሆንለታል። እንዴት ይሆናል አለችው። ወንድ አላውቅም አለችው። አንተ እያወራ ያለው አጀንዳ ከወንድ ውጪ ከሆነ እኔን ያስቀጣኛል እያለችው እኮ ነው። እኔ ላላስፈላጊ ነገር አሳልፎ ይሰጠኛል። ስለዚህ ስርዓት ያዝ አይነትም ንግግር ነው ንግግሩ። አይዞሽ አላት። እኔን የላከኝ እግዚአብሔር ዓለም ነው። በእግዚአብሔር ዓለም ውስጥ ደግሞ የጎደለ የለም፣ ሙሉ ነው። ጥያቄ የሌለበት ዓለም ነው የላከኝ እኔን። ሃሌሉያ! መልስ የተሞላበት ዓለም ነው አላት። ገብርኤል ሲባል አንደኛ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል። ያ ብቻ አይደለም፣ ለእግዚአብሔር የሚሳነው የለም። እንዴት ያደርጋል አይባልም እግዚአብሔር። እንዴት ይመጣል አይባልም እግዚአብሔር። እንዴት ነፃ ያወጣል አይባልም እግዚአብሔር። እንዴት ይከፍታል አይባልም እግዚአብሔር። ዛሬ ከፍቶ ይሰጥሃል፣ ከፍቶ ይሰጥሻል። ወዲያው ይላል የጌታ ባሪያ እንደ ቃልህ ይሁንልኝ። ዮሴፍ የራሱ ጉዳይ አለች። በቃ እዛ ጋ ከላይ የሚመጣ ከሁሉ በላይ ነው። ይሄ ድርጊት ከተፈጸመ በኋላ ነው ቅድም ያነበብኩት ነገር ልክ ድንገት ይላል እረኞች በራሳቸው ፕሮግራም በራሳቸው አጀንዳ የራሳቸውን ነገር እያደረጉ እያለ ድንገት ድንገት ከሰማይ ምን ሆነ ይላል? ብርሃን በራ። እረኞች እያሉ፣ በሜዳ ያሉ እረኞች እያሉ፣ እረኞች የራሳቸውን ነገር ነው የሚያደርጉት። ድንገት ግን በራሳቸው ዓለም እያሉ ድንገት አንድ surprise ገባ። ዛሬ በራስ ዓለም እያለ ድንገት የምትገረምበት ነገር ያገኘሃል። አማኝ ካለ አሜን ይበለኝ። እረኞች ጋር ድንገት ከሰማይ ታላቅ ብርሃን።
የበራው ብርሃን መልእክት ይዞ ነው የመጣው። የመጀመሪያው ይሄ ከሰማይ የበራው ብርሃን ድምፅ ይዞ ነው የመጣው። ምን አይነት ድምፅ? የመጀመሪያው ለእረኞቹ እንዲህ የሚል ድምፅ፣ አትፍሩ። አይታችሁት የማታውቁት፣ ሰምታችሁ የማታውቁት፣ ደርሳችሁ የማታውቁት ድንገተኛ የሆነ ነገር ቢገጥማችሁም እንኳን ምን አትበሉ? አልሰማኋችሁ፣ አልሰማኋችሁ፣ አትፍሩ። ስለዚህ የመጀመሪያው ድምፅ ከሰማይ ለእነዚያ ለእረኞቹ፣ መንጎችን ሲጠብቁ ለነበሩ እረኞች የመጣው ድምፅ የመጀመሪያው ምን አትበሉ? አትፍሩ። ሰው ሲፈራ እና ሳይፈራ በሕይወቱ ልዩነት አለ። የትኛውም ጀግና ፍርሃት ዓለም ውስጥ ከገባ የሚያውቀው ነው የሚጠፋበት። የትኛውም ታላቅ የሆነ ሰው ፍርሃት ውስጥ ከገባ የያዘውን ነው የሚለቀው። እግዚአብሔርም ለአብርሃም መጥቶ እንደዚህ ነው ያለው፣ አብርሃም ሆይ ምን አትበል፣ አትፍራ። በብዙ ፍርሃት ውስጥ ያላችሁ፣ ህይወት አይታችሁ፣ ኑሮ አይታችሁ፣ financial አይታችሁ፣ ጤንነታችሁን አይታችሁ ዛሬ መልእክት አለኝ፣ አትፍሩ። አሜን በለኝ። የእግዚአብሔር የማጽናኛው የመጀመሪያ መልእክት ከሰማይ ለእረኞቹ፣ እረኞቹ ከብርሃኑ በኋላ የሰሙት ድምፅ ምን የሚል ነው? እንዳትፈሩ። ያ ብቻ አይደለም፣ ዛሬ አለ፣ ሃሌሉያ፣ በዳዊት ከተማ መድኃኒት። ሁለተኛው እዚያ እረኞች መካከል ከሰማይ የመጣው ድምፅ መድኃኒት ተገኝቶላችኋል። ዛሬ ወስደህ ነገ የምትደግመው ሳይሆን አንዴ ስትወስድ የዘር መርገም የሚሰብር መድኃኒት፣ የህይወት ታሪክ የሚቀይር መድኃኒት፣ ለኃጢአት በሽታ ትክክለኛ የሆነ መድኃኒት ኢየሱስ ተወልዶልናል። ሃሌሉያ! መድኃኒት ማ ኢየሱስ ምን ብሏል? ተወልዷል። ኢየሱስ ለሁሉ መድኃኒት ነው። አንዱ መድኃኒት ለሆነኛው በሽታ መድኃኒት አይሆንም። ለምሳሌ አሁን የጉበት መድኃኒት ለካንሰር አይሆንም። የደም ግፊቱ ለስኳሩ አይሆንም። የቁርጥማጡ ለምናምኑ አይሆንም። የኛ ኢየሱስ የሁሉ መድኃኒት። እረኞች የሰሙት ከአትፍሩ በኋላ አንድ ከባድ የሆነ message፣ ዛሬ በዳዊት ከተማ ምን ተወልደዋል? መድኃኒት። አዎ፣ የሰው ዘር መድኃኒት ያስፈልገዋል። አዎ፣ የሰው ልጅ ከወደቀበት ውድቀት እንዲነሳ ፈውስ ያስፈልገዋል። የሰውን ልጅ ከወደቀበት ሊያነሳ የሚችል፣ ከታመመበት ከኃጢአት ሕመም ሊፈውስ የሚችል መድኃኒት ኢየሱስ ነው። አማኝ ካለ አሜን ይበለኝ። ስለዚህ መድኃኒት ምን ተብሏል? ተወልዶላችኋል። ዛሬ መድኃኒት አላችሁ። ምን ነው አሜን የምትሉኝ? በየትኛውም የሞራል ህመም ውስጥ ያላችሁ፣ የሆነ የተለያዩ ህመሞች ውስጥ ያላችሁ ወዳችሁ፣ በሽታ ብቻ ላይሆን፣ ቁርጥማት ላይሆን ይችላል። የተለያየ ህመም ውስጥ ያላችሁ፣ ህመም ማለት አንድ ነገር ፈልገህ ስታጣ ማለት የሚነዘንዝ ነገር ማለት ነው። በቃ የማይለቅ ነገር ዛሬ ይፈወሳል። አእምሮን የሚፈውስ፣ ታሪክ የሚፈውስ፣ ህይወት የሚፈውስ፣ የዘር መርገም መምታት የሚችል፣ የወደቀን ሊያነሳ የሚችል፣ ለሁሉ የሚሆን expired የማያደርግ መድኃኒት። አንዳንድ መድኃኒቶች expired አላቸው። የኔና ያንተ ኢየሱስ የዘላለም መድኃኒት። እኔ ገና ለልጅ ልጆቼ አስረክቤ የሚሄደው መድኃኒት ኢየሱስ ነው። ምን ነው አሜን በተለይ ቀኝ ከፍ አድርግና ኢየሱስ በለኛ። ለእኔም በልሲ ለዘሮቼም ለትውልዴም እውነተኛ መድኃኒት ነው። ይሁንልህ። እውነተኛ ምን ማ? ኢየሱስ። ስለዚህ እረኞች የሰሙት ሁለተኛ ድምፅ ምንድን ነው? መድኃኒት ተወልዶላችኋል። ያ ብቻ አይደለም፣ ጌታ የሚል አለ። ዛሬ ጌታ የሆነባችሁ ነገር በሙሉ ከላይ በሚመጣልን ጌታ እግር ስር ይወድቅላችኋል። ስለዚህ በተለያየ እንቆቅልሽ ውስጥ ያላችሁ ሰዎች ይህን ልደቱን ስታከብሩ የመታሰቢያ ሁሌ ገና በደረሰ ጊዜ ሁሉ የሚወለድ ኢየሱስ የለንም። ስለዚህ ኢየሱስ ክርስቶስ መድኃኒት ሆኖ ነው የመጣልን። ሰው ሁሉ በሽተኛ እንደሆነ አውቆ ሊፈውስ ነው የመጣው ኢየሱስ። ኢየሱስ የማይፈውሰው በሽታ የለም። ኢየሱስ ነፃ የማያወጣው መርገማ መርገም የለም። ዛሬ ግን ነፃ ትወጣላችሁ። ዛሬ ግን ፈውሳችሁ ነው። አማኝ ካለ በደንብ አሜን ይበለኝ። ጌታ እግዚአብሔር ምስክሬ፣ ዛሬ ለብዙዎቻችሁ ጠላቶቻችሁ ወድቀዋል። ስለዚህ እረኞች ይህን ሲሰሙ ደስታ ሆነላቸው ይላል። የምሰማው ነገር ሊያሳዝን ይችላል። የምሰማው ነገር ደስ ሊያሰኝህ ይችላል። ቀኝን ከፍ አድርግልኝ በጌታ። ከዚች እሁድ ከሚባልበት ቀን ጀምሮ በኢየሱስ ክርስቶስ ስም ደስ የማያሰኙ ነገሮች ሁሉ ከዙሪያችሁ ይመቱ፣ ከቤታችሁ ላይ ይመቱ፣ ከትዳራችሁ ላይ ይመቱ፣ ከልጆቻችሁ ላይ ይመቱ። ደስ ያልተሰኘበት ነገር ሁሉ ከእግር በታች ይረገጥ። ታላቅ ምን ደስታ! ከላይ የሚመጣው ደስታ ባገኘ ጊዜ ምትስቅ፣ ባጣ ጊዜ ምታለቅስ አያደርግም። ተለዋዋጭ አይደለም፣ የሚቀያየርም አይደለም። ሁል ጊዜ ሙሉ ነህ አንተ። ሲሆን በቃ በጣም ሳይሆን no no፣ የውስጥ ነው ከላይ የሚመጣ፣ በሆነ ነገር የሚታይ ሳይሆን የውስጥ ነው። ለብዙዎቻችሁ ዛሬ ውስጣችሁ ይፈወሳል። እዩ፣ ውስጥ ከተፈወሰ፣ ውስጥ ሰላም ከገባ በተአምር አታስመስልም። አንዳንድ ሰዎች ሲያስመስሉ ካያችሁ ነገራቸው ከውስጥ አይደለም፣ ነገራቸው ከውስጥ አይደለም፣ ከውጭ ነው። ከውስጥ ግን የሆነ ሰው ዛሬም ያው ነው፣ ነገም ያው ነው፣ ከነገ ወዲያም ያው ነው፣ ቢከፋው ያው ነው፣ ደስ ቢለው ያው አይቀየርም። በቃ ይሄ መልክ ይስጣችሁ። ምን ነው አሜን በቶሎኝ። አንዳንዱ እኮ ይው ካልሆነለት እግዚአብሔርንም ሰውንም ይዘጋ ሰው እኮ አለ። ከሆነለትስ የማያውቀውን ሰው ሁሉ ሰላም ነህ እንትና ምናምን ከሩቅ የማያውቀውን ሰውዬ ሁሉ እኮ። ዛሬ አንድ እውነት ነግራችኋል። ታላቅ ደስታ ይሆንላችኋል። ፊትን አኮሳትረ ተጨማደ ምን የሆነ ነገር ሆነ ነው ደግሞ ዛሬ ምን አትባለ። ዋ እሱ እኮ ሁሌ ፈገግተኛ ነው። እሱ ሁልጊዜ በጌታ ደስታው ሙሉ ነው። መድኃኒት ተሰጥቶናል። ደስታ ተሰጥቶናል። ፍርሃትን የሚገለብጥ ድምፅ መጥቶልናል። እኔ ከእናንተ ጋር ነኝ የሚል።